ሰቆጣ ጦርነትና ረሃብን በመሸሽ ከትግራይ የተፈናቀሉ የብዙ ሺህ ሰዎች መኖሪያ ናት። ሁልጊዜ ጧት ጧት በከተማው ወደሚገኙ መንግስታዊ ወዳልሆኑ የእርዳታ መስጫ ጣቢያዎች በመቶዎች የሚቆጠሩ ተፈናቃዮች ይሰበሰባሉ። አንዳንድ ጊዜ የሚሰጣቸው ምግብ ይኖራል፣ ብዙ ጊዜ ግን አይኖርም። 10 ኪሎ ሜትር ርቀት ላይ የምትገኘው ትግራይ ለዓመት ያህል ለሰብአዊ እርዳታ ዝግ ሆና ትገኛለች። ወደ ክልሉ ስላልደረሰው እርዳታ የኢትዮጵያ መንግስትና የትግራይ አማጽያን እርስ በርሳቸው ይወነጃጀላሉ። ቢያንስ 1900 ህጻናት ከወዲሁ በረሃብ ሞተዋል የሚሉት የረድኤት ድርጅቶችና የክልሉ ጤና ባለስልጣናት ትግራይ ውስጥ ወደ 700 ሺህ የሚጠጉ ሰዎች ወደ ከፍተኛ ረሃብ በተጠጋ ሁኔታ ውስጥ እንደሚኖሩ ይናገራሉ። ካሳሁን ባዬ የስድስት ልጆች አባት ሲሆኑ ቤተሰባቸውን ትተው ሰሞኑን ከትግራይ ሰቆጣ ገብተዋል። እንዲህ ይላሉ አቶ ካሳሁን።
እዚያው አለሁ፣ እዚያው አለሁ። አዎ፣ ምሽት ወለደች፣ እዚያው ነው የቀረች እንጂ ምን እዚያው የለኝም። እዚያው ምን መብላት የለኝም። ከዛ ገና እርጉዝ ወለደች ትመጣለች፣ ሰው አይትቀርም። ያው ወደዚህ ትመጣለች። እስከዛማ ያው እዚያው ይሞታል። ምን ከቆየም ከቆየ ያው ምንም ምን ያደርጋል። በግድ ያው በክፋት ነው የመጣው እንጂ ሌላ ምንም የለኝም።
መንግስት ጋዜጠኞችን ወደ ትግራይ እንዳይገቡ በማገዱና የቴሌኮሙኒኬሽን አገልግሎትም ዝግ እንዲሆን በማድረጉ ስለ ቀውሱ የተሟላ መረጃ ለማግኘት አስቸጋሪ ነው። ይሁን እንጂ ቪኦኤ ሰሞኑን ወደ ሰቆጣ በመሄድ በዚያ የሚገኙ ተፈናቃዮችን ለማነጋገር ችሏል። ካሳ ተጋሩ የአማራ ብሔር ተወላጅ ናቸው። የትግራይ ተወላጅ የሆኑት ባለቤታቸው ከሳቸውና ከልጆቻቸው ጋር አብረዋቸው አለመምጣታቸውን ተናግረዋል። እንዲህ ብለዋል ካሳ።
እና አይምሯ ደግሞ ብዙም እንትን ስለሆነ፣ እዛ ደንበር ስለሆነ ቋንቋ ራሱ አትችልም እንትን አማርኛ፣ ትግርኛ እንትን። እና ሁሉ ጊዜ እንደው መቼ ነው ሰላም የሚሆነው፣ በቃ እንደው አባቴ እንዳገኘውን ይሆን ምናምን ብላ ትላለች ትልቂቱ እና የማያቅቱ።
የመብት ተሟጋች ቡድኖች የአማራ ክልልን ጨምሮ በትግራይ ተወላጆች ላይ የሚደረገው ብሔር ተኮር ግድያ መኖሩን ሲያስጠነቅቁ ቆይተዋል። ስለዚህ ሰዎች ከትግራይ አምልጠው የሚወጡበትን የሰብአዊነት ኮሪደር መፍጠሩ ቀውሱን በማርገብ ይረዳል ይላሉ። ሳራ ዲርዶፍ ሚለር መሰረቱን ዋሽንግተን ያደረገው መንግስታዊ ያልሆነ የሪፊጂ ኢንተርናሽናል ድርጅት fellow ናቸው። እንዲህ ብለዋል።
Absolutely, there need to be more ways for civilians who are trying to flee to get out. I mean,
በትክክል ከዚያ ለቀው መውጣት የሚፈልጉ ሰላማዊ ሰዎች የሚወጡባቸው ተጨማሪ መንገዶች ያስፈልጋቸዋል። ይህ በዓለም አቀፍ ሕግ መሰረታዊ መርህ ነው። እጅግ መሰረታዊ የሆነ የስደተኝነት ሀሁ ነው።
ዝናሽ ወርቁ በሰቆጣ የእርዳታ ሰራተኛ ናቸው።
ተፈናቅሎ ከየትም ይምጣ፣ ከየትም ተፈናቅሎ ይምጣ፣ ሰው በሰውነቱ ደረጃ ማግኘት ያለበትን ድጋፍ ማግኘት አለበት። በቃ ይሄ ነው የሰው መገለጫው። ስንፈጠር ጀምሮ ይሄ ስለሆነ የኛ ወደዚህ የመጣ ነው አላማ። ስለዚህ ነገ የተወሰኑ ባለስልጣኖች ወይም ሁለት የፖለቲካ ድርጅቶች ባለመስማማታቸው የሰው ሕዝብ የሰው ሕይወት ማለፍ የለበትም፣ በተለይ በምግብ እጥረት።
በሌላም በኩል ተስፋ መቁረጥ አሁንም ሰዎችን ወደ ሰቆጣ ተፈናቅለው እንዲመጡ እያደረጋቸው ነው። ከነዚህ አንዱ የሆኑት ቀነው አስፋው እንዲህ ይላሉ።
እሱም ብዬ መንገድ መንገድ እየዋልኩኝ ያደርኩኝ 4 ቀንና 4 ሌሊት ሲጓዝ ነው የመጣሁ። በረሃብ ባጥም ረሃብ ያስፈራል። እሞታለሁ ብዬ እያወቅኩኝ ነው ይመጣል። መንገድ ለመንገድ እየሄድኩኝ ልሞት ብዬ እርግጥ መጥቼዋለሁ። እና ሰራዊቱንም አልጠየቀኝም። ደርግ ውጭ እያልኩኝ ዝም ብሎ ነው ይሂድ ብሎ ሰደዱኝ። ምን ላድርግ?
ብዙዎቹ ሰዎች ትግራይን ለቀው ከመውጣታቸው በፊት ትግራይ ውስጥ አዋቂና ሕፃናት ሰዎች በረሃብ ሲሞቱ መመልከታቸውን ተናግረዋል።